የዓለምን ፖለቲካ፣ ኢኮኖሚና ማህበራዊ ስርዓት በማደፍረስ ግንባር ቀደም የሆነው የሩሲያና ዩክሬን ጦርነት ዛሬም እንደቀጠለ መሆኑ እየተነገረ ይገኛል። የዋሽንግተንን የላይኛውና ታችኛውን ምክር ቤት አባላት በክርክር እንዲጠመዱ፣ የአውሮፓ ህብረት ፖለቲከኞች መፍትሄ እንዲቸግራቸው፣ የኔቶም የጦር ጉልበት ጥያቄ ውስጥ እንዲገባ፣ የሰላም መፍትሄን በመዝጋት የጦርነት በር እንዲከፈት፣ የዓለም ሰላም ፈተና ውስጥ እንዲገባ በማድረግ ትልቁን ድርሻ እንደወሰደ ይነገርለታል። ሩሲያና ዩክሬን ጦርነቱ በታሪክ መስመር ላይም ጥቁር ነጥብ እየጣለ ታሪካዊ ቅርሶችን እያወደመ ነው ሲሉ የሚተቹት በርከት ብለዋል። ባለፉት ቀናት በዩክሬኗ የወደብ ከተማ ኦዴሳ ላይ የተፈጸመው ጥቃት ሩሲያን እያስተቻት ይገኛል። በዚህ የኦዴሳ ጥቃት በዩኔስኮ በቅርስነት የተመዘገበና በ19ኛው መቶ ክፍለ ዘመን የተገነባው ዘመናዊ ሆቴል ወደ ፍርስራሽነት ተቀይሯል። ይህ ክስተት ፕሬዚደንት ቮሎዲሚር ዘለንስኪንም አስቆጥቷል። ጥቃቱ ሆነ ተብሎ የተፈጸመ በመሆኑ የዩክሬንን የአየር መከላከያ ስርዓት ማጠናከር እንደሚያስፈልግ ተናግረዋል። ዘለንስኪ ባለፈው ጥር 20 በዓለ ሲመታቸውን የፈጸሙት የአሜሪካው ፕሬዚደንት ዶናልድ ትራምፕ ለጦርነቱ በቂ መፍትሄ አለኝ ሲሉ ሰንብተው እንደነበር የሚታወስ ነው። ዛሬ ላይ ከነጩ ቤተ መንግስት የወጡ መረጃዎች እንደሚጠቁሙት ዶናልድ ትራምፕ የሩሲያና ዩክሬን ጦርነት ለማስቆም ከክሬምሊን ባለስልጣናት ጋር መምከራቸውን ነው። ነገር ግን ከሩሲያ ባለስልጣናት ጋር የትኞቹ የአሜሪካ ባለስልጣናት እንደተወያዩ ግልጽ መረጃም ከመስጠት ተቆጥበዋል ሲሉ ኪየቭ ፖስትና አርቢሲ ዩክሬን አስነብበዋል። ባለፈው አርብ ዶናልድ ትራምፕ ፑቲን ድርድሩን ማሳለጥ እንዳለባቸው መናገራቸውንም ዩሮኒውስና አዣንስ ፍራንስ ፕረስ ዘግበዋል። ሶስተኛ ዓመቱን በያዘው ጦርነት ከባድ ፈተና ውስጥ የገቡት የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ከለጋሽ ሀገራት የሚፈልጉትን ያህል የጦር መሳሪያ ድጋፍ እንዳላገኙ በተደጋጋሚ ሲናገሩ ቆይተዋል። ይህም የሩሲያን ግስጋሴ እንዲጠናከር አድርጎታል ይላሉ። ከተለያዩ ሀገራት መጠነኛ የገንዘብና የጦር መሳሪያ ድጋፍ ማግኘታቸውን ግን አልሸሸጉም። የተለያዩ መገናኛ ብዙሃን ዩክሬን ከአሜሪካ በእርዳታ መልክ 200 ቢሊዮን ዶላር አግኝታለች፣ ገንዘቡ የት ገባ የሚል ጥያቄም አንስተዋል። ይህን ተከትሎ ዘለንስኪ ትናንት እሁድ ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ ጥያቄ ቀርቦላቸው እኔ የማውቀው 75 ቢሊዮን ዶላር ከዋሽንግተን መቀበላችን እንጂ 200 ቢሊዮን ዶላር የት እንደገባ አላውቅም ሲሉ መናገራቸው የዓለም መገናኛ ብዙሃን እያራገቡት ይገኛል። ዩክሬን ይህን ያህል ገንዘብ ተቀብላለች ብለው የሚያናፍሱ አካላት ትክክል አይደሉም፣ ገንዘቡ ከየትና እንዴት እንደመጣም አላውቅም፣ ምናልባት ወረቀት ላይ ተጽፎ ሊሆን ይችላል ሲሉ ስላቅም ንዴትም የተቀላቀለበት መልስ ሰጥተዋል። ዘለንስኪ እንደ ዘለንስኪ ገለጻም ሀገራቸው ከተመደበላት ግማሹን እንኳን አልተቀበለችም። አሜሪካም 177 ቢሊዮን ዶላር ብትመድብም ገንዘብ ሳይሆን የጦር መሳሪያ ነው የሰጠችን። በጥሬ ገንዘብ የተቀበልነው ወደ 76 ቢሊዮን ዶላር የሚጠጋ ነው ብለዋል። ዘለንስኪ የታሰበልንና የተፈቀደልንን ያህል እየተሰጠን አይደለም ብለዋል። እርዳታው ቀዝቀዝ ያለ ነው ካሉ በኋላም ሀገራቸው ለሰብአዊ እርዳታና ለኃይል አቅርቦት የሚውል ከ300 እስከ 400 ሚሊዮን ዶላር መበጀቷን ተናግረዋል። ነገር ግን ይህ ገንዘብ ከአውሮፓ በእርዳታ መልክ ተገኘ ወይስ ከሀገር ውስጥ በጀት የተመደበ ነው ለሚለው ጥያቄ ግልጽ ማብራሪያ አልሰጡም እየተባለ ወቀሳ ቀርቦባቸዋል። በፈረንጆቹ የካቲት 24 2022 ሩሲያ ወደ ዩክሬን ዶንባስ ልዩ ዘመቻ በሚል ከገባች በኋላ ምዕራባውያን ለዩክሬን የገንዘብና የጦር መሳሪያ ብዛት አጉርፈውላታል። ሆኖም በጦር መሳሪያ ብዛት ሳይሆን በውጊያ ብቃት የታሸ ነው የሚባለውን የሞስኮን ጦር መመከት አልሆነላትም ሲሉ የጦር ሊቃውንት ይናገራሉ። ከዚህ ከሩሲያ ዩክሬን ጦርነት ጋር ተያይዞ የጀርመኗ የቀኝ ክንፍ ፖለቲካ ፓርቲ አራማጇ አሊስ ወይደል የአውሮፓ ህብረት የዩክሬንን ግጭት በማስቆም ደረጃም የተሽመደመደ አቋም አሳይቷል፣ አቅመቢስም ወደ መሆን ደረጃም ተሸጋግሯል ሲሉ ትችታቸውን ሰንዝረዋል። ፖለቲከኛው አክለውም የአውሮፓ ህብረትና ጀርመን ለዩክሬን ግጭት ዲፕሎማሲያዊና ፖለቲካዊ መፍትሄ ለማምጣት ተስኗቸዋል ካሉ በኋላ ዶናልድ ትራምፕና ቭላዲሚር ፑቲን ጦርነቱን እንደሚያስቆሙት ተስፋ አለኝ ሲሉ ተደምጠዋል። እርሳቸው የሚመሩት Alternative for Germany AfD ፓርቲ ሩሲያና ዩክሬን ሀቀኛ ድርድር በማድረግ ወደ ሰላም እንዲመጡ ፍላጎት እንዳለው የፓርቲያቸውን አቋም አንጸባርቀዋል። ትራምፕ በምርጫ ቅስቀሳቸው ወቅት ብቸኛው ስለ ሰላም ያወሩ ፕሬዚዳንት ናቸውም ብለዋል። በሌላ በኩል የቀድሞ ፕሬዚደንት ቮሎዲሚር ዜሌንስኪ አማካሪ አሌክሴይ አሪስቶቪች ዩክሬን እየተሸነፈች ነው ማለታቸው ተሰምቷል። እንደ አሪስቶቪች አባባል ምንም የሚሸፈንና የሚካድ ነገር የለም። ዩክሬን እየተሸነፈች ነው። መሸነፍን አለማመን ለግጭቱ መባባስ አንዱ ውጤት ነው ሲሉ ተደምጠዋል። የዩክሬን ጦር ከሩሲያ ጋር ባደረገው ጦርነት ድል አልቀናውም። ይህ ደግሞ የዩክሬናውያን ውድቀት ነው፣ ኃላፊነት መውሰድ አለባቸው ሲሉ አስተያየታቸውን ሰጥተዋል። አሜሪካ፣ ሩሲያና ቻይና ኪየቭን ሳያማክሩ መፍትሄ ላይ እንደሚደርሱ ግምታቸውን አስቀምጠዋል። በፈረንጆቹ 2023 ስልጣናቸውን የለቀቁት አሪስቶቪች ዘለንስኪን በመቃወም